ጤና ይስጥ። በዚህ ቪዲዮ የምንመለከት ሶስት አንኳር ጉዳዮች ላይ ነው። የተለያየ airdrop ኦች በቴሌግራም ላይ እየተስተናገዱ ይገኛሉ። የቴሌግራም environment ኡ በእነዚህ airdrop ኦች ብዙዎችን tap tap በሚባለው ተለምዶ ስያሜ ብዙዎች ገንዘብ እንሰራለን ብለው እየተንቀሳቀሱ ይገኛሉ። ቀደም ብሎ በ crypto ዓለም የተቀላቀለው Notcoin ብዙዎች የተወሰነ ገንዘብ መስራታቸው ይታወሳል። እሱን ተከትሎ በሰፊው አሁን ላይ እየተሰራ ያለው ብዙ አሉ፣ ብዙ airdrop ኦች አሉ በቴሌግራም environment ውስጥ። ከእነሱ ውስጥ ጎልቶ ከሚወጡት ውስጥ አንዱ TapSwap ነው እና ይሄም የተፈጠረው community በ Solana powered ይሆናል የሚል ነገር ነበረው። እስከ 27 ይሄ ነበር የሚታወቀው። ግን ከትናንት ጀምሮ በሶላና በሰጠው መግለጫ TapSwap ጋር እየሰሩ እንዳልሆነ በመግለጹ TapSwap የራሱን መግለጫ እንዲሰጥ አስገድዷል። እና አስተውላችሁ ከሆነ ልዩነት አለው። አሁን በፊት powered by Solana ነበረ። ግንኙነታቸው በመቋረጡ አሁን የሚለው by community ነው እንደምታዩት ማለት ነው። እና ምን ተፈጥሮ ነው የሚለውን ነው አሁን የምነግራችሁ በዚህ ቪዲዮ። TapSwap ራሱ ያለው ነገር አለ። ወደ እሱ እንሂድ። TapSwap በሰጠው መግለጫ እንዲህ ይላል፣ እንደምታዩት ነው። Breaking news: Dear TapSwappers, we are thrilled to announce that our community has grown to an incredible 28 million members. Your support and enthusiasm have exceeded even our highest expectation, prompting to us to make significant changes to our project. These changes are all positive and necessary to accommodate our massive community. One of the major updates is that we will launch our token on different blockchain. That means ይህን እያለ ያለው ከሶሊያና ውጭ የሆነ ሌላ instead of Solana ይላል። ከሶሊያና ጋር በተለየ ሌላ blockchain ላይ አማራጮች ላይ ራሳቸውን connect እንደሚያደርጉ ነው የሚነግረው። We will announce the name of the new blockchain shortly and we are promise it will be huge። ያው የሚያሳየው ሮኬት ነው። Stay tuned for an exciting update። ስናጠቃልለው ሀሳቡ ያው እንደሰበር ነው የተናገረው። የግድ መናገር ስለነበረ ውድ የ TapSwappers፣ ማህበረሰባችን ወደ 28 ሚሊዮን፣ ማለትም እነሱ ካልጠበቁት 28 ሚሊዮን አባላት ወይም ማህበረሰብ ደርሷል ማለት ነው community። እና ለዚህም የእናንተ ድጋፍ ከምንጠብቀው በላይ አልፎ ተርፎ በፕሮጀክታችን ላይ ጉልህ ለውጦችን እንድናደርግ ገፋፍቶናል ወይም አስገድዶናል። እና እነዚህ ይህንን ግዙፍ ለውጥ የተፈጠረውን ማህበረሰብ ለማስተናገድ ሁሉንም አዎንታዊ ነገሮች ማድረግ እንዳለባቸውም አስፈላጊ መሆናቸውን በማመናቸው ለሌላ ውሳኔ እንትን ማለታቸውንም ነው። እና ሶሊያና ጋር የነበራቸው ነገር መቋረጡን ግልጽ አድርገዋል ማለት ነው። ከዛ በተሻለ blockchain አማራጭ እንደሚጀምሩ ነው የነገረው እና የአዲሱን የ blockchain ስም በቅርቡ እንደሚያሳውቁ ነው የገለጹት። እና ለአዳዲስ መረጃዎች አብረውን ይቆዩ ነው የሚሉት። እና እዚህ ጋር ማወቅ ያለብን እነሱም ከጠበቁት በላይ እንደነበሩ legit መሆኑ ምንም ጥርጥር የለበትም። ግን እነሱ minimum optimization ኣቸው ትንሽ ስህተት እንደነበረበት ነው የሚያሳየው። እነሱ ከጠበቁበት በላይ ነው የሄደባቸው ማህበረሰባቸው። ሰው ያንን የሚያስተናግድ environment ለመፍጠር የሚሉት እና ስራችሁ እንድትቀጥሉ ነው ባለው አማራጭ። እንደሚታወቀው ያው የኖት ኮይን ነገር ብዙ ለውጥ እየታየበት ስለሆነ፣ ዋጋውም እየጨመረ ስለሆነ፣ የሚፈጠረው ነገር ጊዜያችሁን በቃ wisely ብትጠቀሙና more ብትሰሩ አማራጭ ይሆናል ማለት ነው። ሶሊያና ጋር ያለው ነገር ተቋርጧል ማለት ውጤታማ አይሆንም ማለት ሳይሆን በምትችሉት ልክ ሰርታችሁ በአግባቡ ጊዜያችሁን ሙሉ ጊዜያችሁን ለዚህ እንዳትሰጡ፣ ግን አሁንም መስራታችሁን አታቋርጡ። ምንም legit ስለመሆኑ እንዳትጠራጠሩ። ያው ከተጠበቀው ጊዜ ሊዘገይ ሊፈጥን ይችላል list የሚሆንበት ጊዜ እና እስከሚያሳውቁ ድረስ መጠበቅ ነው። ተስፋ የሚያስቆርጥ ነገር የለም። ሶላና ጋር ያላቸው ነገር መቋርጧል። ያንን ማወቅ ነው። ሶላና ጋር በአዲስ blockchain እንደሚከሰቱ ነው የተናገሩት። እንድትቀጥሉ እንጋብዛችኋለን። ይኸው ነው። ምንም የተፈጠረ ነገር የለም ከሶላና ጋር ከመቋረጥ ውጭ። ተከታተላችሁ እናመሰግናለን። መልካም ጊዜ። ቻው።